ስትተኮስ የማትታየው፣ ስትገል የማናያት የአብይ ሽጉጥ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ እንደምን ሰነበታችሁ? እንደምን ከረማችሁ? ይህ በሰሞንኛ የሐሳብ ሜዳ ልዩ ሜዳችን ወደ እናንተ የምናደርሰው እንደ ወዳጅ የምናወጋበት፣ እንደ ወንድም የምንነጋገርበት፣ እንደ እህት የምንማከርበት፣ እንደ እናትና አባት እቅጭ እቅጩን የምናወራበት ሜዳችን ነው። በዛሬ ቆይታችን እንዲህ በሰውኛ እንዲህ በወዳጅ ወግ ስለ አብይ ሽጉጥ ልናወራ ነው። ይህ የአብይ ሽጉጥ ምንድን ነው? ማንን የገደለው? ማንንስ ነው የሚገለው? ሟቾቹስ እነማን ናቸው? እስቲ ኑ እንደ ወዳጅ አውግተን እንፈትሸው። የሜዳችን ታዳሚዎች አብራችሁን ቆዩ። በድጋሚ ሰላም፣ ጤና፣ ፍቅር፣ ደስታና ሐሴት ሁሉ ለእናንተ ለውድ ለሐሳብ ሜዳ ቤተኞቻችን አዳዲስ ጠያቂዎቻችን ሁሉ ይሁን። ይህ እንግዲህ አስቀድሜ እንዳስተዋወቅኳችሁ ከሰሞኑ በሐሳብ ሜዳችን ላይ በርካታ ሐሳቦችን የምናንሸራሽርበት እንደ ወዳጅ የምናወጋበት ሐሳብ ሜዳ ልዩ ሜዳችን ነው። ዛሬ ስለ አብይ ሽጉጥ ልናወራ ነው። የአብይ ሽጉጥ ስትገል የማትታይ፣ ስታጠፋ የማንመለከታት፣ ስትዘረር ያላየናት፣ ሟቾቹ ብቻ ድንገት ሲፈጠፈጡ፣ ድንገት ሲሞቱ፣ ድንገት ሲጠፉ የምናይባት ልዩ ታምርን የምንመለከትባት ሽጉጥ ናት። ይቺ የአብይ ሽጉጥ እንግዲህ ከሩሲያ አልተሰጠችውም፣ ከእስራኤል አልተገዛችም፣ ዩኤኢም አልረዳችውም። ይቺ የአብይ ሽጉጥ ራሱ አብይ ያመረታት፣ ራሱ አብይ ዕድሜውን ሙሉ ይዟት የኖሯት፣ ራሱ አብይ በመንገዱና በጎዳናው ሁሉ ሲተኩሳት የማትታይ ግን ደግሞ በውጤቷ የተመለከትናት ሽጉጥ ናት። የአብይ ሽጉጥ። እንግዲህ ይህን ስል በርካቶቻችሁ አብይ አህመድ ምን አይነት ሽጉጥ ቢኖረው ነው፣ በየትኛው አሻራ የምትንቀሳቀስ፣ እንዴትስ ሆና የምትተኩስ ልትሉ እንደምትችሉ ገምታለሁ። እሙንም ነው ከሐሳቡና ከርዕሱ አንጻር። እቺ የአብይ ጥይት በርካቶችን ገላለች። እንዳውም ያልገደለችው የለም ማለት ይቻላል። በዚች በአብይ ሽጉጥ ያልሞተ፣ ያልተዘረረ፣ ያልወደቀ፣ ያልተንጠባጠበ፣ ቆመ ስንለው ያልተኛ፣ ጸና ስንለው ያልተፍረከረከ፣ በረከተ ስንለው ሱናሚ እንደሚያወላውለው የጃፓን ዛፍ ከወዲያ ወዲህ ያልወላወለ ማንም የለም ማለት ይቻላል በደፈናው። ጸና፣ እከሌማ እንደው ህልሙ ገብቶታል፣ እከሌማ ጊዜና ወቅትን እንዴት መጠቀም እንዳለበት የሚያውቅ የበሰለ ሰው ነው ያልነው ሰው ይሰነብታል እንጂ መውደቁ፣ መቀርቀሩ፣ መደፋቱ፣ ዞሮ ዞሮ በዚህ ሽጉጥ መዘረሩ አይቀሬ ሆኗል። እንደምታውቁት የአብይ አህመድ ሽጉጥ መተኮስ የምትጀምረው ከያኔው ኦህዴድ ከ2004ቱ ሪፎርም በፊት ነው። ጠቅላይ ሚኒስትር አብይ አህመድ እንግዲህ የህወሓት ኢህአዴግን እሳቤ በመጥላት መቃወም ከጀመሩ ረጅም ጊዜያቸው ነው። እንዲያውም ታጋይ የግንቦት ሰባት ታጋይ የነበር በአሁን ሰዓት ከኢትዮጵያ ፖለቲካ ራሱን አግልሎ በተለያዩ ወቅታዊ ሁነቶች ላይ እንደ አንድ በሳል ሰው ሐሳብን በመስጠት የምናውቀው የወያኔ የማፊያነትና የሰላይነትን ጥግ ያስመለከተንና ያየንበት አንዳርጋቸው ጽጌ በአንድ ወቅት በመጽሐፉም ላይ ጽፎታል ይህንን ጉዳይ። ስለ ጠቅላይ ሚኒስትር አብይ አህመድ የሚናገራት ነገር አለች። አንዳርጋቸው ጽጌ ከእስር እንደተፈታ በቀጥታ ያመራው ወደ ቤቱ ነው። በዛም ቆይቶ ጠቅላይ ሚኒስትር አብይ አህመድ ሊያገኙት እንደሚፈልጉ ይነገረዋል። በመሰረቱ በአንዳርጋቸው ጽጌ የመፈታት መንገድ ውስጥ ጠቅላይ ሚኒስትር አብይ አህመድ ያሳረፉትና የሄዱበት ርቀት እጅግ በጣም ሰፊ ነው። ስልጣኔን እለቃለሁ፣ ስልጣኔን አስረክባችኋለሁ ከማለት ጀምሮ ማለት ነው። እና ምን ልላችሁ ነው፣ ጠቅላይ ሚኒስትሩ ቢሮ አንዳርጋቸው ጽጌ ያመራል። አንዳርጋቸው ሲናገርም ጠቅላይ ሚኒስትሩ እንደተመለከትኳቸው ለግላጋ ወጣት በቴሌቪዥን እንዳየዋቸው አይነት ሰው ናቸው። ከዛ በበለጠ ደግሞ እጅግ በጣም ቀላል ለሰውነት የሚቀርቡ ሰው ናቸው ይልና ምስክርነቱን ሲቀጥል የሚያነሳው አንድ ሐሳብ አለ። ጠቅላይ ሚኒስትር አብይ አህመድ እሱ በእስር ቤት እያለ ማን እንዳደረገለት የማያውቀው፣ ማን እንደከወነለት ያልሰማው የማያውቀው፣ ግን ደግሞ በነገሩ መደረግ የተገረመባቸውን ድርጊቶች ያደርጉለት የነበሩ ሰው እንደነበር ያውቃል።
በዚህም እጅግ በጣም ይገረማል። ከዛም ጠቅላይ ሚኒስትሩ የሄዱባቸውን፣ ኢህአዴግን የተቃወሙባቸውን የሄዱባቸውን ርቀቶች፣ መንገዶች፣ ሐሳቦችና ሁነቶች ከጠቅላይ ሚኒስትሩ አንደበት በሚሰማበት ሰዓት ላይ እጅግ በጣም ይገረምና ይህ ሰው ኢህአዴግ ውስጥ ሆኖ እኛ ኢህአዴግን ከምንታገለውና ኢህአዴግን ታገልን ብለን ከምናስበው ሰዎች በላይ ለትግል የሄደበት ርቀት እጅግ በጣም ከፍ ያለ ነው የሚል ድምዳሜ ላይ ይደርሳል ማለት ነው። እንደምታውቁት አንዳርጋቸው ጽጌ ማለት ወያኔ የመጨረሻ የመጨረሻ የክፋት ጥጓን ያሳየችበት ሰው ነው። ወያኔን ለመታገል እስከ በረሃ የወረደ፣ ስደትን የመረጠ፣ ጫካ የገባ፣ ኢህአዴግን ለመጣል በዛ መጠን ርቀት የተጓዘ ሰው ነው። እናም ይህ ሰው ነው ጠቅላይ ሚኒስትር አብይ አህመድ ምንም እንኳን ኢህአዴግና የኢህአዴግ ሰው ቢሆኑም ጭራሽ ኢህአዴግ ሆነው የማያውቁ ሰው ናቸው ብሎ ያስቀምጣቸዋል። እንደ መንደርደሪያ ነው ይሄን ማነሳላችሁ። ሌላኛው ደግሞ በወንድሜ ጋዜጠኛ መሐመድ ሐሰን ማሜ መጽሐፍ ላይ ያለች አንዲት ምዕራፍ አለች። ማሜ እንግዲህ ይሄን መጽሐፍ በተጨባጭ የሰራቸው እጃችን ላይ ያሉ ዶክመንተሪዎችም እንደው ስንፍና ይዞን እንጂ ወደ እናንተ በተከታታይ ቢደርሱ በተጨባጭ ማስረዳት የሚችሉ ሁነቶች ናቸው። ማሜ ከጠቅላይ ሚኒስትር አብይ አህመድ ጋር በጅማ ተጉዞ ያያቸው የተመለከታቸውን ሁነቶች ነው የጻፈው። ከዛም በኋላ ብቻውን ተጉዞ ያያቸውን የወዳጅ ምስክርነቶች፣ የጓደኛ የስራ ባልደረቦች ምስክርነቶችን ነው የያዘው። እናም ጅማ ከተቀረጹት ሰዎች መካከል አንደኛው ለአብይ አህመድ ምስክርነቱን ሲሰጥ አብይ አህመድ ማለት ኢህአዴግ የማያሸንፈው ኢህአዴግ ብሎ ይገልጸዋል። ኢህአዴግ የማያሸንፈው ኢህአዴግ ይለዋል። ልክ እንደዛም ጠቅላይ ሚኒስትር አብይ አህመድ የመጀመሪያው የሽጉጣቸውን ቃታ በኦህዴድ ሪፎርም ውስጥ መተኮስ ጀመሩና ያንን የሸኮሱትን ሽጉጥ ቀለሃዋ ቦታዋን አግኝታ ህወሓት ወያኔ ተገርስሶ የኦሮማራ ጥምረት ተፈጥሮ ሌሎች ጓዶችም የራሳቸውን አሻራ አሳርፈው ወደ ስልጣን መጡ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ዙፋን ላይ የወጡት ብቻቸውን እንዳይመስላችሁ። ከበርካታ ችግር፣ ከበርካታ መከራ፣ ከበርካታ ድዊ፣ ከበርካታ ስቃይ ካዘላት ኢትዮጵያ ጋር ነው ወደ ስልጣን የወጡት። ከጠቅላይ ሚኒስትሩ ወደ ስልጣን መውጣት ጋር ተያይዞም የተለጎሙ አንደበቶች ተፈቱ፣ የተዘጉ ልሳኖች ተከፈቱ፣ እንዳይናገሩ የተቆለፈባቸው ምላሶች መፈታት ሆነላቸው። ከዛ በኋላ ነው እጅግ በጣም የነበረው የዚህ የምንድን ነው የሚባለው የመታፈን ጥግ ወደ በጣም መከፈት ጥግ ሲጓዝ ስካር ያናውዘን የጀመረው፣ መንገዳገድ የጀመር ነው። ከወዲያ ወዲህ መጓዙ መላተሙ መጽናት የጀመረው ማለት ነው። ከዛም በኋላ የጠቅላይ ሚኒስትሩ መምጣት ብዙዎችን ወደ ፊት ለፊተኛው መስመር፣ ወደ ካሜራው፣ ወደ ማይክራፎኑ ከመረዳትና ከማወቁ በፊት ይዟቸው መጣ። ወደፊት ይዟቸው ወጣ። እነኚህ ሰዎች ወደፊት መምጣታቸውና ጥቂት የሆኑ የተሽሞነሞኑ ነገሮችን መናገራቸው ተቀባይነት እንዳላቸው እንዲሰማቸው ያደርጋቸው ጀመር። ከዛም በኋላ ትከሻው ላይ ተቀምጠው የገዘፉበትን አብይ አህመድ የመስደብ፣ የማንጓጠጥ፣ የማጣጣል፣ ጊዜና ቦታ እንኳን ያለመምረጥ፣ የተቃወሙትን ወያኔና ህወሓት ብሶ ወያኔና ህወሓት ሆኖ የመገኘት አባዜ ተጠናወታቸው ማለት ነው። ብዙ አልሰነበቱም። እንደው በየፌርማታው ማሊያና ሁናቴያቸው አጨዋወታቸው ይቀያየራል እንጂ አብዛኞቹ በዛው በጮሁበት ክረምትና በጮሁበት በጋ ነው ተኖ ሲጠፉ የተመለከትናቸው። የአብይ ሽጉጥ እንዲህ ነው። እንደምታውቁት የመጀመሪያው ጠቅላይ ሚኒስትር አብይ አህመድ ላይ ከተሰነዘረው የግድያ ሙከራ በኋላም ለበርካታ ጊዜያት እንዲህ ያሉ ድርጊቶች በግልጽም በድብቅም ጠቅላይ ሚኒስትሩ ላይ ይፈጠሙ ይካሄዱ ነበር። እኚህን ድርጊቶች ደግሞ በተዘዋዋሪም ሆነ በቀጥተኛ ህወሓትና ወያኔ ይመሩት ነበር። የቅርብ ሰዎችም ይመሩት ነበር። የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት ይዟቸው የመጣ ሰካራም ፖለቲከኞችም እጃቸውን ያሳርፉበት ነበር። የራሳቸውን የሆነ አጀንዳ ለማራመድ ይጠቀሙበት ነበር።
በነዛ በነበሩ አቧራዎችና ብጥብጦች፣ ይዘቶች፣ ጩኸቶችና ጭሶች መሃል እኛ ኢትዮጵያውያን ለሀገራችን ካለን ፍቅር፣ ለሀገራችን ካለን ቀናይነት፣ ለሀገራችን ካለን ጉጉት፣ ለሀገራችን ካለ የጸና ፍቅር የተነሳ አይሄ አሁንማ መፍረሳችን ነው፣ ኧረ እንደው አሁንማ አጠፉን፣ ኧረ እንደው ምን ተሻለን፣ ኧረ መጥፊያችን ቀረበ ብለን ነበር፣ ጮኸን ነበር። እንዲያ ሆኖም ግን ምንድነው የሚባለው፣ ጌታዋን የተማመነች በግ ላታን ውጪ ታሳድራለች እንዲሉ የላኳቸውን ተማምነው ላታቸውን ውጪ ያሳደሩ ፖለቲከኞች ከአብይ ሽጉጥ አላለፉም። በነፍስ ቆመው ቢሄዱም እንዴትና መቼ እንደሆነ በማይታወቅ ሁናቴ በሰውየው ድል ተነስተው በግንባራቸው ሳይተኩስባቸው፣ እጃቸው ላይ ቃታ ስቦ ሽባ ሳያደርጋቸው፣ እግራቸው ላይ ቃታ ስቦ በክራንች እንዲሄዱ ሳያደርጋቸው ሐሳባቸውን በሐሳብ ስንኩል አድርጎ በአብያዊ ጥይት ተመተው እንዳልነበሩ ሲሆኑ ተመለከትን። በቃ ይሄኛውን ወር አያሻግሩትም፣ በዚህኛው ወር አጠፉት፣ እኚህን ሰዎች አይችላቸውም ያልናቸው ሰዎች ከዚህ የአብይ ሽጉጥ ማምለጥ አልቻሉ። በነገራችን ላይ እቺ የአብይ ሽጉጥ ከአብያዊ ስካር፣ ከአብያዊው ድንፋታ፣ ከአብያዊው ቀለብተኞች ጋር የምትያያዝ ናት። የአብይ አህመድ ቀለብተኛ ማለት ሰድቦ አዳሪው ጠቅላይ ሚኒስትር አብይ አህመድ ለሚደግፉትና ኢትዮጵያ እንድትቀጥልላቸው ለሚፈልጉት ብቻ ሳይሆን ጥቅሙ ሀገርን በማስቀጠል ለነዚህ አብይ አህመድን ሰድቦ አዳሪዎችም አንድ ጥቅም አለው። ሆዳቸውን እንኳን የሚሞሉት አብይ አህመድን ሰድበው ነው። እንደምታውቁት የዩቲዩብ ንግዱ፣ የፌስቡክ ንግዱ፣ የማህበራዊ ሆይሆይታውና ጭብጨባው፣ የጀግና ጀግና በለው በለው ኧረ ያላንተማ ሰው የለም ጩኸት የሚያጀግነውና የሚያገነው በአብይ አህመድ ተሳዳቢዎች ልክ ነው። ጩኸቱን ይፈልጉታል፣ አቧራውን ይፈልጉታል። ትንሽዬ ቁስል የተነካች ሲመስላቸው በዛች ቁስል ላይ እንጨት በመስደድ ለመመርቀዝ አሳልፈው ይሰጡናል። ያቺኑ ቁስል እያደማን፣ ያቺኑ ቁስል እያከክን፣ ያቺኑ እብጠት እያሸን ዘላለም እንድንኖር ስለሚፈልጉ አብይ አህመድን እየሰደቡ ይኖራሉ ማለት ነው። እንግዲህ በዚህ በአብይ አህመድ ሰድቦ አዳሪነት ውስጥ በርካታ የምናከብራቸው፣ በርካታ የምናጀግናቸው፣ ካለነሱ ሰው የለም ያልንላቸው፣ እከሌማ የኢትዮጵያዊነት ከፍታ ማማ መስቀያው ነው፣ የኢትዮጵያዊነት ናሙና ከሱ ደም ላይ ተወስዶ ይሰራልን ማለት የቀረን ሰዎች ሁላ ይሄ የአብይ ሽጉጥ ምናቸውን እንደመታቸው ሳይታወቅ መሽቶ ሙሾ አዳሪዎች ሆነው ተመልክተናቸዋል። ነግቶ አስለቃሾች ሆነው ተመልክተናቸዋል። ለቀትር የሙሾ ግጥም ገጣሚዎች ሆነው አይተናቸዋል። ፍትሐት አውጪዎች ሆነው ተመልክተናቸዋል። መርዶ ነጋሪዎች ሆነው ተመልክተናቸዋል። ይሄ በየቦታው ያለ መፈናቀልና ግድያ አንድ የማስለቀሻ raw material ወይ ደግሞ ጥሬ ዕቃ ሆኖላቸዋል። ያችን ይመዙና ያስለቅሱናል። እንደው ግን በመሰረቱ ለምን አብይ አህመድ ሲመጣ ሞት በረከተ? ለምን አብይ አህመድ ስልጣን ላይ ሲወጣ የሞት ዜና በዛ? ከዚህ የሚያተርፈው ማን ነው? በዚህ ነገር አመናችሁኝም አላመናችሁኝም ከሁላችን በላይ በሁለት ሰይፍ የሚጎዳው አብይ አህመድ ነው። እንዴት በሉኝ። እንዴት ማለት ሸጋ ነገር ነው ሀቢቢ። በመጀመሪያ እነኚሁ አካላት ጠቅላይ ሚኒስትሩ ለምተው ሊያዩዋቸው የሚፈልጓቸውን፣ በአንድነት ተጣምረው ሊያዩዋቸው የሚፈልጓቸውን፣ አንድ ላይ ሆነው ሊያዩዋቸው የሚፈልጓቸውን ህዝቦች በመግደል በጠቅላይ ሚኒስትሩ ልብ ውስጥ የሐዘን ፍምን ይጭራሉ። መድከምን ይከቱበታል። ሐዘኔታን ሊከቱበት ይሞክራሉ። ይቀጥልና ደግሞ ራሳቸው ገለው ህዝቡ አብይ አህመድ ላይ እንዲያለቅስና ሙሾ እንዲያወርድበት ያደርጉታል። በሁለት በኩል ማረድ ማለት ይሉሃል ይሄኔ ነው። በተቃራኒው እነዚሁ የአብይ ሽጉጥ ቀን እየጠበቀ ሽባ የሚያደርጋቸው ግን ደግሞ በቀናት መካከል ጀግነው የምናያቸው ሰዎች በሁለት በኩል ያተርፋሉ። የመጀመሪያው በነዛ ሰዎች ሞት በሚመጣው ጩኸት መሃል ለሟች አልቃሽ ሆነና ሞተብን ለሚለው አካል ጀግና ወይም icon person ሆኖ ለመታየት ይሞክራሉ። የመጀመሪያው ጥቅማቸው ነው።
ሁለተኛው ደግሞ ይሄን ጀግና ወይም ደግሞ አይከን ያደረጋቸው ወደ ማህበረሰብ እንደ መደበቂያነት ይጠቀሙበትና የራሳቸውን ኋላ ኪስ የተቀመጠ የሴራ መደብ መቸርቸር ይጀምራሉ ማለት ነው። ሙሿቸውን ይጀምራሉ፣ ለቅሷቸውን ይጀምራሉ። ግን እንዲያም ሆኖ ሙሿቸውና ለቅሷቸው እንኳን አይበረክትም። እንደው ያለማፈራቸው ልክ እምን ድረስ ነው የሚጓዘው? ወራትና ጊዜያት ጠብቀው አቧራዋ ስትጨስ ብቻ መጥተው ሻማ የሚቸረችሩ ሰዎች፣ ሙሾ የሚያወርዱ ሰዎች። አንዲት ሴት በሀገሯ በምትኖርበት ሀገር ከባድ ወረርሽኝ ይገባል። እናም በዚህ ከባድ ወረርሽኝ የተነሳ ጎረቤት ሰዎች በርካታ ልጆች እያላቸው እሷ አንድ ልጅ ብቻ እያላት ያን አንድ ልጇን ሞት ይነጥቅባታል። እናም ሐዘኗ እጅግ ይበረታል፣ ለቅሶዋ እጅግ ይበረታል፣ በጣም ታስቸግራለች። በዚህ መሃል የነፍስ አባቷ ይመጡና አይ ልጄ ስለምን ታነቢያለሽ? ስለምን ታለቅሻለሽ? አይበቃሽምን? ይሏታል። ሴትየዋም እንደው አይባል በእኛ ወግም አይባል ቃል ቢሆንም ነገሩ ወቅቱ እጅግ ስለመረራት እንዴት እነሱ ብዙ ልጅ እያላቸው የኔን አንድ ልጅ ሞት መልአክ ይወስድብኛል ብላ ቢከፋት ጊዜ እንደዛ ብለው ሲናገሯት አባ እርሶ ዝም ይበሉ እየገደለሎ ተስካር እየበሉ ብላ መለሰችላቸው ይባላል። እኚህ ዛሬ በሰው ለቅሶና በሰው ሐዘን ላይ ሙሾ የሚያወርዱ ሰዎች እየተገደለላቸው ተስካር መብላት የለመዱ ናቸው። እንደው እግረ መንገዴን አያይዤ ላንሳው በሚል ነው እንጂ የዛሬው ነጥቤ የአብይ ሽጉጥ የአብይ ቃታ የዘረራቸው ሰዎች የአብያዊ ስካር ሲሳይ የሆኑ ሰዎች ነገር ነው። እና ምን ልላችሁ ፈልጌ ነው፣ በበርካታ ጊዜያቶች ውስጥ የተመለከትናቸው እኚህ የረገቡ የጠፉ የዘረራቸው ሰዎች ሲጠፉ ተያይዘን ከመጥፋት እንቆጠብ። ክስና ክስ፣ ክስና ለቅሶ፣ ክስና ሙሾ፣ ክስና ተቃውሞ ጊዜና ወቅትን ይጠብቃል። እንደው ተባብሮ ለማልቀስ፣ እንደው ተባብሮ ለማንባት፣ እንደው አንድ ላይ ሆነን ለመቃወም እንኳን ጊዜ እንምረጥለት። አሁን መጀመሪያ ቆመን ድንኳን የምንጥልበትን መሬት እናጽና። ተዋቸው፣ እነኚህ የአብይ ሽጉጥ የሚዘረራቸውን ሰዎች ተዋቸው። ከብልጽግና የውስጥ አርበኞች እስከ ተቃዋሚ ፓርቲ አመራሮች እንደተመለከታችሁት ይሄ የአብይ ሽጉጥ ሲተኩስ አይታይም፣ ቃታ ሲሳብ አይታይም። ሰዎቹ ቆመው ሲሄዱ ታያቸዋላችሁ፣ ነፍሳቸው አይጠፋም። ግን ደግሞ ራሳቸው በገዛ አንደበቶቻቸው ልክ እንደ ሙዝ እየተዳለጡ እያንዣለጣቸው ሲወድቁ እንመለከታቸዋለን። ይህን ማየት አዲሳችን አይደለም። ለበርካታ ጊዜ በበርካታ ሰዎች አይተናቸዋል። ጀግና ብለን ካወደስናቸው ከጠቅላይ ሚኒስትሩ ጋር አብረው ከመጡ ሰዎች አንስቶ ማለት ነው። ስለዚህ በአጽንኦት ልንመለከተው፣ አጽንኦት ሰጥተን ልናየው፣ አጽንኦት ሰጥተን ልንመረምረው የሚገባ ጉዳይ ነው። ለምን አይበረክቱም? ለምን አልጸኑም? ለምን የሰሞንኛ ንግድ ብቻ ሆነ? እያንዳንዳቸው ሐሳባቸው በየሰሞንኛ አቧራና በየሰሞንኛ ጭስ መሃል ዳቦ ቸርችሮ ኪስ አዳብሮ ጸብ ነግዶ ሀብቶ ዞር ማለት ነው። ይህን በደንብ ልናውቅ፣ ይህን በደንብ ልንመለከት፣ ይህን በደንብ ልንመረምር የግድ ነው። በደንብ በአጽንኦት በማስተዋል። ስለዚህ ሁላችን እኔም እናንተም እንዲህ እንደ ወዳጅ ማውጋቱ ነው የሚሻለው ብዬ ነው። እኔም እናንተም ከእንዲህ ያለ አብያዊ ሽጉጥ ነገ ዘረሯቸው ከሚወድቁ ሰዎች በመራቅ ራሳችንን ከዘመንኛ ወረርሽኝ እንጠብቅ። እስቲ እንደው ራሳችሁን ጠይቁት። ማን ነው ትላንት ባስቀመጣችሁት ካብ ያገኛችሁት? ስንቱ ተዘረረባችሁ ከጥቂቶቹ በቀር? ስንቱ ወደቀ? ስንቱ ቀለለ? ስንቱ በየገዛ መጽሔቱ ወረቀት ላይ ሞቶ ተገኘ? ስንቱ በየብዕሩ መሃል ደሙ እንደፈሰሰ አየነው? ስንቱ ኢትዮጵያዊ ነው ያልነው ሲፋቅ የየራሱ የጎጥ ማንነት እንዳለበት በዚህ አብይ አህመድ በሚባል ሽጉጥ ሲዘረር አየን። ስንቶቹስ ናቸው እንደ ቆሙ ጸንተው የቀሩት? ይህን አሰላስሉት፣ ይህንን እዩት። እንደ ሀገር መቀጠል ካለብን መቀጠል ያለብን አይኖቻችንን ወደፊት አድርገን ነው።
በመሰረቱ ኢትዮጵያ ህገ መንግስት ያላት ሀገር ናት። በዚህ ህገ መንግስት መሰረት ደግሞ የፈለገ የፈለገ አንገት ድረስ እዚህ ድረስ መቀነት እዚህ የጭንቅላት መቀነት ድረስ አብይን ጠላው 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 ጠላውት ብትል የመረጠው ህዝብ አለ። እስከዛ ድረስ ሰውየው ስልጣን ላይ ነው። የጠቅላይ ሚኒስትሩ የመጀመሪያው ጥይትና ቃታ ትልቁ ድል የተገኘው እኮ ብልጽግናን መስርቶ ኢህአዴግን አፍርሶ ምርጫ በማይደረግበት እውነት ውስጥ ምርጫ ማድረግ ሲችል ነው። ስለዚህ ማሸነፍ በማትችለው መዳከር ውስጥ ገብቶ ከዛ ወዲህ ከወዲያ ወዲህ በማለት ጊዜ ማባከን አያስፈልግም። በዚህ መሃል የሚወዛገበውን ዜጋም ለመነገጃነት መጠቀም አስፈላጊ አይደለም። ስለዚህ ወገኖቼ አብይ አህመድን ባላስፈላጊ የግድያ ወንጀል፣ አብይ አህመድን በማያስፈልግ የሙሾ ጫጫታ ውስጥ ከሚከሱት ሰዎች መሃል እንዲህ ባለው መልኩ በአብይ አህመድ ሽጉጥ የሚዘረሩ ሰዎችን እያያችሁ ራሳችንን በደንብ ልንጠብቅ ይገባል። ሀገራችንን ልንጠብቅ ይገባል። እውነታችንን ልንጠብቅ ይገባል። ኢትዮጵያችንን ልናጸና ይገባል። ይህንን በደንብ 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 በመመርመር አጽንኦት ሰጥታችሁ እንድታዩት አደራ ማለት እፈልጋለሁ። እንግዲህ እንደምታውቁት ብርሃን ብርሃኑን እናውራ፣ ደና ደናውን እንማከር። የጨለማው ነጋዴ ሰፊ ነው። ትርፉ ጨለማ ንግድ ውስጥ ነው ያለው። ግን ደግሞ ኢትዮጵያን በማጥራት ውስጥ፣ ሐሳብን በማጽናት ውስጥ ያለው ትርፍ እጅግ ደስ ይላልና ብርሃኑን እንነግድ፣ ብርሃኑን እናውራ ብለን እንዲህ እያወጋናችሁ ነው። እንደምታውቁትና እንደምትረዱት ሐሳብ ሜዳ ጋዜጠኛና አዋላጅ ያየውን ሁሉ አይናገርም መርኋ ነው። የምንናገረውና የምናወራው የሚበጀውን የሚጠቅመውን ነው። ሙሾና ለቅሶ ወቅት አለው። እኛም የምናለቅስበት ጊዜ ይመጣ ይሆናል። ግን መጀመሪያ ማልቀሻ ድንኳናችንን ኢትዮጵያችንን እናጽና ነው ሐሳባችን። ያ ነው ጉጉታችን፣ ያ ነው ልንጓዝበት፣ ልናየው፣ ልንሄድበት የምንሻው ሐሳብና መንገድ። እናንተም እንደዛ እንደምትረዱን እናምናለን። ሐሳብ ፈልጋችሁ፣ ብርሃኑን ፈልጋችሁ፣ ሐቁን ፈልጋችሁ ስለምታደምጡን፣ like share እያደረጋችሁ፣ comment እያደረጋችሁ ስለምታበረቱን እጅግ አድርገን እናመሰግናለን። በዚህ የጨለማ ንግድ ውስጥ እንግዲህ እንደምታውቁት ጥቂቷ ብርሃን ናት አሸናፊ የምታደርገው። ጨለማን መውቀስ ብቻ ባለድል አታደርግም። ስለዚህ ጨለማን ለማሸነፍና ድል ለማድረግ እኚህን ብርሃኖች ለበርካቶች ለማድረስ እናንተም ከኛ ጋር እንድትቆሙ፣ ጨለማ ድቅድቁ ጨለማ የሚረታበትን ጥቂት ብርሃንና ጥቂት እውነት እንድናወጣ፣ የአብይ አህመድ እውነቶች ጥቂቶቹ ተነግረው የበርካቶችን ውሸት የሚመቱ ናቸውና ጥቂት እንኳን እውነቶቻችን ቢስፋፉና ቢሰራጩ እኚህን የሐሰት ዘገባዎች፣ እኚህን የሐሰት ጩኸቶች፣ እኚህን እስክንጠግብ እስክንሆድ ድረስ እስከ ሆዴ ቃታ እስኪሞላ ምናምን የምትል ጩኸቶች የምንዘርርበትን ሜዳ ታሰፋለችና እንድታግዙን አብራችሁን እንድትሆኑ በድጋሚ ጋብዛለሁ። ሐሳብ ፈልጋችሁ ከኛ ጋር ስለምትሆኑ በድጋሚ እጅግ አድርጌ እጅ ነሳችኋለሁ። የእኛና የእናንተ ሀገር እንደ ልማዷ ታሸንፋለች። የእኛና የእናንተ ኢትዮጵያ እንደ ልማዷ በድል ትቀጥላለች። ስለዚህ እኔና እናንተ የባለ ድሎቿ ሀገር ልጆች ባለ ድሎቹ ኢትዮጵያውያንንና አትስጉ። በወጀቡ በአቧራው መሃልም ድልን እንዳለ ማሰብ እጅግ ያስፈልጋል። ፈጣሪ ሀገራችንንና ኢትዮጵያን ይባርክልን፣ በያላችሁበት ይጠብቃችሁ። ፍቅርና ሰላም አንድነትና ጸጋ ሁሉ ከእናንተ ጋር ይሁን። ኢትዮጵያችን ታሸንፋለች። አበቃው። ቸር ቆዩን።